በላቲን አሜሪካ በጥረቱ ሚሊዮኔር ለመሆን የበቃ ተብሎ ስሙ በታታሪነት የሚነሳ ነው። ከዛማ የዓለማችንን የመርከብ ንግድ የጠቀለለ ታላቅ ከበርቴ በመሆን ከአውሮፓ እስከ አሜሪካ ከዛም እስከ እስያ የተንደላቀቀ ባለጠጋ መሆኑ ነው የሚነገርለት። በሁለተኛው የዓለም ጦርነትም ከውጊያ አብዝቶ ያተረፈ ነጋዴነቱም ይነሳል። ከዚህ በይፋ ከሚታወቀው ከመናጤነት ወደ ባለጠጋነት ታትሮ መድረሱ በተቃራኒ በድብቁ የሚስጥራዊ ማህበረሰብ አባልነቱ ዓለምን እየዘወረ ይባልለታል። ከመናጤነት ወደ ሀብታምነት የደረሰውም በዚህ ቡድን እርዳታ አደንዛዥ እጽ እየነገደ ነው የሚሉም አልታጡም። ባለጠጋ ከሆነ በኋላማም የዓለምን ምጣኔ ሀብትና ፖለቲካ በሱ ፍላጎት መምራቱ ይነገራል። በተለይም በአሜሪካ የተደራጀው የወንጀል ቡድን ማፊያን እየመራም ፖለቲከኞችን እንዳሻው ማሽከርከሩም ይጠቀሳል። ፕሬዚዳንቶችን እስከ ማስመረጥም የደረሰ ነው ይባልለታል። ያልበጁትንም አስወግዷል። እንዲያውም ያስወገዳቸውን ፕሬዚደንት ሚስት አግብቶም ዓለምን ጉድ አሰኝቷል። ይህን የሚያወሩት ጠላቶቹ ናቸው። ከስኬት ጀርባ ሁል ጊዜ የሚስጥራዊ ማህበረሰብና የማፊያ ድብቅ ሴራ አለ ብለው የሚቆፍሩ ስራ ፈቶች ናቸው የሚሉ ተሟጋቾች አሉ። ያም ተባለ ከመካከለኛው ምስራቅ ከመናጢ ድህነት ተነስቶም አዲሱን ዓለም አሜሪካን እንዲሁም አውሮፓን እንደፈነጨባት ሁሉም ግን ይስማማሉ። አርስቶትል ሶቅራጥስ ኦናሲስ። የአርስቶትል ሶቅራጥስ ኦናሲስ የዘር ግንድ ከግሪክ የሚመዘዝ ሲሆን የትውልድ አገሩ ግን ቱርክ ናት። አባት ሶቅራጥስ ወደ ቱርኳ ስሚርኒ ከተማም ከወንድሞቻቸው ጋር ነው ያቀኑት። ለዚህ ምክንያቱ ደግሞ በዘመኑ ከኢራቅ ባግዳድ ወደ ጀርመን በርሊን የሚዘረጋው የባቡር መስመር በከተማዋ ማለፉ ነው። እናም በስሚርኒ ከተማም የሥራም ሆነ የንግድ ዕድል መፈጠሩን ያዩት ሶቅራጥስ ከወንድሞቻቸው ጋር ሸቀጣ ሸቀጥ በመቸርቸር ንግድ ተሰማሩ። ምንጣፍ፣ ትንባሆና ሲጋራም፣ ጥጥ፣ ጣውላ የመሳሰሉትን በመሸጥ ነበር ንግዳቸውን የጀመሩት። በተለይ ሶቅራጥስ ከአይሁድ ነጋዴ ጋር በመሰረቱ ሽርክና ንግዱ ቀንቷቸው በዋርዴርናዳ በምትባል የወደብ ከተማም አነስተኛ መጋዘን እስከ መከራየት ደረሱም። ንግዱም ተሳክቶላቸው በከተማዋ የጦፈ ገበያ ወዳለባት ማዕከላዊ ስፍራ ተዛውረው የንግድ ሱቅ ከፈቱ። በሌላዋ የወደብ ከተማ ዳርጋዛ እንዲሁ በባቡር ጣቢያውም ቅርንጫፍ ከፍተው የአስመጪና ላኪነት ስራቸውን ያቀላጥፉ ጀመረም። በተለይ ግን በሲጋራና ትንባሆ ንግድ የታወቁ ለመሆን በቁም። ወንድሞቻቸው ሆሜር፣ ቫስሊንና አሌክዛንደርም በንግዱም የበረቱ ነበሩና የቤተሰቡ ሀብት እየደረጀ በከተማዋ ነዋሪዎች ዘንድም ተቀባይነትና ክብር እያገኙ መጡ።
My father was a rather wealthy man.
አባቴ በጣም ሀብታም ሰውና የተሳካለት ነበር። ይሁንና በአንደኛው የዓለም ጦርነት ማብቂያ ሁሉንም ያጣ ሆነ። የቤተሰቡን ግማሽ አባላት ተጨፈጨፉ።
ባልተለመደ መልኩ አሌክዛንደር ወደ ፖለቲካው ማዘንበሉም ለዚህ አስተዋጽኦ ማድረጉ ይነገራል። እናም ወንደላጤነት ለማኅበራዊ ተቀባይነቱ እንቅፋት መሆኑ አልቀረም። በዚህም የተነሳ ታላቅ የሆኑት ሶቅራጥስ ለማግባት ወሰኑ። ወደ ትውልድ መንደራቸው ተመልሰው ከተከበሩ የመሳፍንት ቤተሰብ ፔኔሎፕ ዶሎጎንን አገቡ። ከዚህ ጋብቻም ሁለት ልጆች በቱርኳ ስሚርኒ ከተማ ተወለዱ፣ አርስቶትልና አርቲሜዲ። ሶቅራጥስ የአስመጪና ላኪ ንግዳቸው ደርጅቶም የመርከብ አመላላሽ ኩባንያ እስከ መመስረት የደረሱ ባለጠጋ መሆኑም፣ ልጃቸውም አርስቶትልን እጅግ ወደ ተከበረና ውድ ትምህርት ቤት በመላክ ነበር የሚያስተምሩት። የባለጠጋ ልጆች የሚማሩበት ወንጌላዊ የግሪክ ትምህርት ቤትም ምርጥ ትምህርት በመስጠት ጎበዝ ተማሪዎችን በማፍራት የሚታወቅ ነበረ። እናም ወደዚህ ትምህርት ቤት የተላከው አርስቶትል ገና በልጅነቱም የብዙ እውቀቶችን ሊያውቅ በቃ ነው ተረኩ። ገና በ15 ዓመቱ የብዙ ቋንቋዎችን ለመናገር መቻሉም በታሪኩ ተጽፎ ይገኛል። ከነዚህ ቋንቋዎች ደግሞ የቤተሰቡ የአፍ መፍቻ ቋንቋ የሆነው ግሪክ፣ ስፓኒሽ፣ እንግሊዝኛም፣ ጣሊያንኛና የትውልድና የእድገት ሀገሩ ቱርክ ቋንቋ ይጠቀሳሉ። እንዲህ የአርስቶትል ትምህርትም የቤተሰቡም ንግድ ተሳክቶም የተንደላቀቀ ሕይወት እየገፉ ባለበት ዘመን ታዲያም አስቸጋሪ ሁነት መከሰቱ አልቀረም። ዘመኑ የአንደኛው የዓለም ጦርነት ነበረና ወላፈኑ ለቱርክም አልቀረላትም።
ሲቀድም የአርስቶትል ወላጆች ወደ ስሚርኒ ከተማ እንዲመጡ ምክንያት የሆነው የበርሊን ባግዳድ የባቡር መስመር ግንባታም የሚከናወነው በጀርመኖች ነበረ። ጀርመኖችን ያሸነፉት በእንግሊዝ የሚመሩት የህብረቱ ኃይል ከተማዋን እንደተቆጣጠሩም የግሪክ ናት አሉና ወደ ግሪክ ትጠቃለል ዘንድ ወሰኑ። ይህም በቱርካውያን ዘንድ ታላቅ ቅሬታን ፈጠረም። ይሁንና ወደ ግሪክ የተወሰደችው ስሚርኒ ከተማና አካባቢዋም ብዙም ሳይቆዩ ወደ ቱርክ ተመለሱ። በዚህ ጊዜ ታዲያ ቂም ቋጥረው የነበሩ ቱርኮች በግሪካውያን ላይ ተነሱባቸው። በተለይ አጎታቸው አሌክዛንደር የግሪክን አንድነት ደግፈው በፖለቲካ መሳተፋቸው በቀሉን አበዛም። ሦስቱም አጎቶቻቸው ተገደሉ። አክስቱም ከነባለቤታቸውና ከልጃቸው ጋር ተጠልለውበት በነበረው ቤተ ክርስቲያን በሳት ተቃጠሉ። በዚህ የዚያትራ ቤተ ክርስቲያን ቃጠሎ ተብሎ በሚታወቀው የቱርኮች የበቀል እርምጃ 500 ያህል በቤተ ክርስቲያኗ ተጠልለው የነበሩ ክርስቲያኖች የበዙቱ ግሪካውያን መቃጠላቸው ይነገራል። አባ ሶቅራጥስም ግሪካውያን ወደሚጋዙበት የእስር ጦር ሰፈር መላካቸው አልቀረም። በዚህ ጊዜ ታዲያ አርስቶትል ራሱንም አባቱንም ለመታደግ ያደረገው ገራሚ ነው ይባላል። ሲቀድም ዕድሜውን በመቀነስ ራሱን ወደ ግዞት ካምፕ እንዳይወሰድ የጦር ወታደሮችን አታለለም። ከዛም አባቱን ከግዞት ካምፕ እንዲያመልጡም አስደረገ ነው ተረኩ። አባትየው ሶቅራጥስ ደብቀውት የነበረውንና ለእሱ ብቻ አሳይተውት የነበረውን ገንዘብ አውጥቶም ለቱርክ ሹሞች መደለያ በመስጠት እንዳስለቀቃቸው የሚናገሩ አሉ። ሌሎች ግን አባት ሶቅራጥስ ቀደምም ሲል ከአይሁዶች ጋር የጠበቀ ግንኙነት ስለነበራቸው የምስጢራዊ ማህበረሰብ አባል ነበሩ ይላሉ። አርስቶትል ኦናሲስም መታሰራቸውን ለምስጢራዊ ማህበረሰብ አሳውቆም አስለቀቀ ባይ ናቸው። የድብቁ ዓለም አባልነትም ከዚህ ይጀምራል ነው ተረኩ። የአርስቶትል ኦናሲስ አባት ሶቅራጥስን ጨምሮ የበዙ ግሪካውያን በነጋዴነታቸው ባለጠጋ የሆኑባት ከተማም ስሜርኒ እንደገና በቱርክ ወታደሮች እጅ መውደቋን ተከትሎ ከተማዋ በሳት ጋየች። ግሪካውያን የተጠጉባቸው ቤተ ክርስቲያኖች ጭምር ከእሳቱ መጋየት አልተረፉምና የበዙ ክርስቲያኖች ግሪኮችን ጨምሮ አብረው ነደዱ። በጥይት የተቆሉትም የበዙ ናቸው። የተረፉትም ወደ ማጎሪያ ካምፕ ተልከው የቱርክ የጦር ፍርድ ቤት ውሳኔ ሰጠ እየተባለም የተገደሉትም እንዲሁም። አርስቶትል ኦናሲስ በዚህ የቱርኮች እርምጃም የበዙ የቤተሰብ አባላቱን ቢያጣም አባቱን ግን ማትረፉ ይነገራል። እናም አባት ሶቅራጥስ ወደ ዘር ሐረጎቻቸው ምድር ግሪክ ተሰደዱ። በእርግጥ ያተረፉትን ንብረት አጥተው በሕይወት ለመትረፍ ብቻ ጨርቄን ማቄን ሳይሉም ከቱርክ ከወጡ በሺህ ከሚቆጠሩ ግሪካውያን አንዱ መሆናቸው በደስታ መቀበላቸው አልቀረም። በሕይወት መትረፍ በራሱ ጸጋ ነበርና በዘመኑ። ግና ሶቅራጥስ ለግሪክ ምድር በሰላም ከበቁ በኋላም ከልጃቸው አርስቶትል ኦናሲስ ጋር ያለመግባባት ተፈጠረም። ምክንያቱ ደግሞ ለአንተ ብቻ ያሳየሁትን ገንዘቤን ምን አደረግከው የሚል ጥያቄ አባትየው በማቅረባቸው ነው። በግዞት ካምፕ እያለህ የሚደረገውን ሁሉ አድርገህ ከሞት አትርፈኝ ባልከው መሰረት ጉቦ ሰጥቼ አድኛለሁ ቢላቸውም አልሰሙትም። እንዴት ያንን ሁሉ ገንዘብ ለመደለያ ትሰጣለህ? አሁን ንግዴን በምን ጀምሬ እቋቋማለሁ? በሚልም አምርረው ተቆጡም። ለጥፋቱም ይቅርታ ይጠይቅ ዘንድ አዘዙት። አርስቶትል ኦናሲስ ግን ሕይወትን ባዘዝከኝ መሰረት አተረፍኩ እንጂ አላጠፋሁምና ይቅርታ አልጠይቅም በሚለው አቋሙ ጸናም። በዚህም የተበሳጩት አባቱ ሶቅራጥስም ከቤቴ ይውጣልኝ አሉት። አርስቶትል ኦናሲስም ቤታቸውን ብቻ ሳይሆን ሀገሩንም ግሪክንም ጥሎም በዘመኑ የተስፋ ምድር ወደምትባለው አርጀንቲና በመርከብ ጉዞ ጀመረ። የ21 ዓመቱ አርስቶትል ኦናሲስ በዘመኑ የበዙ ግሪካውያን ሕይወታቸውን ለመቀየር ወደሚሰደዱባት አርጀንቲና ሲጓዝ በኪሱ 250 ዶላር ብቻ እንደነበረው ይነገራል። ከቅርብ ዘመዱ ስታቭሮስ ኒያርኮስ ጋር አንድ አነስተኛ ቤት አንድ አልጋ ብቻ ያለችው ተከራይተው መኖር ጀመሩ።
He reached Argentina together with his cousin Nicholas.
እሱ ከቅርብ ዘመዱ ኒኮላስ ጋር አርጀንቲና ደረሱ። በወቅቱ ድሆች ነበሩ። አንድን ክፍል ተጋርተን እንኖር ነበር። ሁለቱ ደግሞ አንድ አልጋ ነበር ለጋራ የሚጠቀሙት። በዚህም የተነሳ አንዱ ቀን ሲሰራ፣ አንዱ ደግሞ ሌሊት መስራት ነበረበት።
የመጀመሪያ የአርስቶትል ኦናሲስ ስራም በምግብ ቤት የሳህን አጣቢነት አይነት ነበረም። ግና ባልጋው ላይ በፈረቃ መተኛት ስለነበረባቸው አሪ የሌሊት ፈረቃ የስልክ ኦፕሬተርነት ስራ ተቀጠረ። ይህ ደግሞ የባለጠጋነት ዕድል ከፈተለት ይላሉ የታሪኩ አጥኚዎች። አንድም የሌሊት የስልክ ኦፕሬተርነቱ ይበልጥ ዓለም አቀፍ ቋንቋዎችን ያዳብር ዘንድ ረዳው ይላሉ። ከሁሉ በላይ ግን ለንግድ የሚሆኑ መረጃዎችን ስልክ የሚያገናኛቸው ሰዎች ሲያወሩ የማይፈቀድለትን በድብቅ እየቀዳ ማግኘቱ ነው። በዚህም የአክሲዮን ገበያ እየሸመተ ጠቀም ያለ ገቢ ማግኘቱ ይነገራል። ከሁሉ በላይ ግን በዚህ እየሰረቀ የሰዎችን ሚስጥር ከሚሰማበት የስልክ ኦፕሬተርነት ስራው የሀብት ጉዞ መንገዱን እንዳገኘ ይነገራል። ምክንያቱም የአርጀንቲና ሴቶች አብዝተው ሲጋራ የሚያጨሱና የትንባሆ እጥረት መፈጠሩን መስማቱ ነው እዚህ የሚጠቀሰው። እናም ሲቀድም ለተጣላቸው አባቱ ሶቅራጥስ ደብዳቤ ጻፈላቸው። በመቶኛ የሚታሰብ ሲጋራ በዱቤ እንዲሸጡለት ነበር አባቱን የጠየቀው። አባቱ ሶቅራጥስ በመጀመሪያ ቢያንገራገሩም በቤተሰብ ግፊት በስተኋላ መስማማታቸው አልቀረም። በዚህም አርስቶትል ኦናሲስ ገበያው ደርቶለት ወደ ባለጠጋነት ጉዞ ጀመረ ነው ተረኩም። እንዲያውም የገበያውን መድራትን አይቶም የራሱን ሲጋራ ፋብሪካ እስከ መክፈት ደረሰም። በዚህም በ2 ዓመት ውስጥ ሚሊኔር ለመሆን በቃ ባይም ናቸው። በሌላ ወገን ያሉቱ ደግሞ አርስቶትል ኦናሲስ ባዶ እጁን ወደ አርጀንቲና ገብቶም በ2 ዓመት ሚሊኔር የሆነው ከድብቁ ምስጢራዊ ማህበረሰብ ጋር ባለው ግንኙነት ነው ይላሉ። የሲጋራ ሽያጩም እንዲያውም ለሽፋን የተደረገም የይፋዊ ንግድ እንጂ ማትረፊያው አልነበረም ሲሉም ይሞግታሉ። ለዚህም የሚጠቅሱት በከፈተው የሲጋራ ፋብሪካም ቀደም ሲል በአርጀንቲና ይመረት የነበረን የትንባሆ ምርት ምልክት በመጠቀሙ ተከሶ የበዛ ገንዘብ በቅጣት መክፈሉ ነው። እንደነዚህ ወገኖች አርስቶትል ኦናሲስ የከበረው በአደንዛዥ እጽ ንግድ ነው። ከግሪክ ትንባሆ ተጭኗል እየተባለም ይጋዝ የነበረው ኦፒየም በመሆኑ በጥቂት ጊዜያት ሚሊዮነር የመሆኑ ምክንያት ሚስጥሩ የሆነው ሲሉም በእርግጠኛነት ይናገራሉ። እሱ ብቻ ሳይሆን አንድ ክፍል ውስጥ አንድ አልጋ ላይ የተኛ የነበረው ስታቭሮስ ኒያርኮስም ሚሊዮኔር ባለጠጋ አብሮ የሆነው በዚህ የአደንዛዥ እጽ ንግድ ነው ባይ ናቸው። በአርስቶትል ኦናሲስ ታሪክ አባቱ ሶቅራጥስ በቱርክ ኑሯቸው የመርከብ ባለቤት ሆነው በአስመጪና ላኪነት ንግድ ባለጠጋ ለመሆን መብቃታቸውን ያስታውሳሉ። እናም እንደዚህ በዝርያው ደም ውስጥ ወደ ሰረጸው የመርከብ ንግድ ፊቱን ቢመልስ አይገርምም ይላሉ ተራኪዎቹ። በመሆኑም የመርከብ ንግድ ስራን ጠንቅቆ ለማወቅ ለንደን አመራ። በለንደንም የመርከብ ጭነት ንግድን እንደ ተራ ሰው ከስር ጀምሮ መቅሰሙ ይነገርለታል። ይሁንና የመርከብ ባለቤት ለመሆን የነበረው ሐሳቡ በለንደን የሚሸጥ በመጥፋቱ አልተሳካለትም። ዕድሜ ልክ ያልተለየው ባልንጀራውና የንግድ ሸሪኩ ኮስታም ከወደ ካናዳ መልካም ወሬ ያሰማው። ዘመኑ የአሜሪካ ምጣኔ ሀብት በታላቁ ኪሳራ ተመቶም ጦሱ ለዓለምም ተርፎ ነበረም። ካናዳም ይኸው የምጣኔ ሀብት ኪሳራ መቷት የበዙ መርከቦች ቆመው ስራን ፈተው ነበረም። እነዚህ መርከቦችን ነው በወዳጁ ኮስታ በኩል አርስቶትል ኦናሲስ ያገኘው። ከቆሙት 10 መርከቦችም ተደራድሮ ስድስቱን እጅ በእጅ ከፍሎ የራሱ አደረገም። በመቆም ተጎድተው ነበርና አሳድሶ በመላው ዓለም ነገደባቸው። የታላቁ የአሜሪካ ምጣኔ ሀብት ቀውስ አልፎ ነበረና ንግዱ በመጧጧፉ ደፍሮ ወደ መርከብ ጭነት ንግዱ የገባው አርስቶትል ኦናሲስ ትርፍ የማካበቻ ዘመን ሆነለት ይላሉ የታሪኩ አጥኚዎች። በተለይ በመርከበኛነታቸው የሚታወቁም ግሪኮችን ቀጥሮ ማሰራቱ ደግሞ የፍርቱናው ምንጭም ሆነ ይላሉ። ከዚህ በኋላማ በመርከብ ንግዱም ዓለምን ከማዳረስ ያግደው የጠፋ የናጠጠ ቱጃር ለመሆን በቃ። በካናዳ በምጣኔ ሀብት ኪሳራ ቆሞ የነበሩ መርከቦችን በመግዛት ንግዱን የተቀላቀለው አርስቶትል ኦናሲስ ባለጠጋነቱ በዝቶም የራሱን መርከብ እስከ ማሰራት ደረሰም። በዚህ ዘመን በተለይ ደግሞ የነዳጅ ዘይት የሚጭኑ ታላላቅ መርከቦችን ማስገንባት ላይ ነበር ትኩረት ያደረገው።
Onassis was a man who could foresee a lot of things and
ኦናሲስ የበዙ ነገሮችን የመመልከት ተሰጥኦ ያለው ነው። ነገሮችንም ቀድሞ ይመለከታል። እሱ ታላላቅ የነዳጅ መጫኛ መርከቦች በመገንባት ቀዳሚ ነው። ምክንያቱም የነዳጅ መጫኛው ትልቅ ከሆነ ይበልጥ አትራፊ እንደሚሆን ያምን ነበር።
እስከዛ ዘመን ድረስ ተሰርቶ የማያውቅ መርከብን በስዊድን አሰራም። የነዳጅ ጫኝ መርከቡ ከትልቅነቱም በላይ የመዋኛ ገንዳ የተሰራበት የመጀመሪያው ተብሎ ሊመዘገብ በቃም። የሚገርመው አርስቶትል ኦናሲስ በሰው ገንዘብ መነገድ የሚለው መርሁን በእርግጥ እውን ያደረገው በዚህ ዘመን ነው ይባላል። ባለጠጋ ቢሆንም ያንን ያህል መርከብ ለማሰራት የሚበቃ ሀብት አልነበረውም። በዘመኑ ደግሞ ባንኮችም ሆኑ አበዳሪዎች ለመርከብ ግዥም ሆነ ማሰሪያ ገንዘብ የሚለቁ አልነበሩም። አርስቶትል ኦናሲስ ሁለት ዘዴዎችን ተጠቀመም። አንዱም ገና አሰርቶ በእጁ ባልገባ መርከብ ከነዳጅ ሻጭ ኩባንያዎች ጋር ጭነታቸውን ለማንሳት ኮንትራት መፈራረሙ ነው። ሌላው ደግሞ ኮንትራቱን ለባንክና ለአበዳሪዎች አቅርቦም ገንዘብ ማግኘቱ ነው። በዚህም ከራሱ ገንዘብ ሳያወጣ መርከቦቹን የግሉ ማድረጉም በሰው ገንዘብ መነገድ የሚለው መርህ ሁነኛ ማሳያ ነው ነው የሚባለው። ተጨማሪ ያዘዛቸው መርከቦች ተሰርተው እጁ ሳይገቡ የሁለተኛው የዓለም ጦርነት መቀስቀሱም ንግዱን በትንሹም ቢሆን ማቀዝቀዙ አልቀረም። ምክንያቱም መርከቡን የሰራችለት ስዊድን ገለልተኛነቷን ለማሳየት መርከቦቹን ለመልቀቅ ፈቃደኛ ባለመሆኗ ነው። ይሁንና የሁለተኛው የዓለም ጦርነት አርስቶትል ኦናሲስ እጅግ ያተረፈበት እንደሆነ ይነገራል። ምክንያቱም በጠላትነት ለሚፈላለጉት ጀርመን መራሹም ሆነም አሜሪካን መራሹ ጦር በኩል ማገልገሉ ነው። ይህም በእርግጥ አርስቶትል ኦናሲስ የድብቁ የምስጢራዊ ዓለም አባልነቱም ለባለጠጋነቱ ምክንያት ነው ለሚባለው ትንታኔ ተጨባጭ አመክንዮ ነው ይላሉ ተቃዋሚዎቹም። በመረጃ ሲያስደግፉም ግሪክ ከነበራት 450 መርከቦች 360 ያህል መርከቦች በጀርመኖችም በአሜሪካኖችም እየተመቱ መውደማቸው ነው። ይህ ሁሉ የመርከብ ውድመት ግን የአርስቶትል ኦናሲስ መርከቦችን አይመለከትም።
450 Greek merchant ships took part in the war.
450 የግሪክ መርከቦች በጦርነት ዘመን አገልግሎት ይሰጡ ነበር። 360ዎቹ ሰምጠዋል። ኦናሲስ ብቻ ነበር መርከብ ወይም መርከበኞች ያላጣው።
የጀርመኖች ባህር ሰርጓጅ መርከቦች አይተው እንዳላዩ ያልፏቸዋል። የአሜሪካንም የጦር መርከቦች እንዲሁም። ታዲያ በመቶ የሚቆጠሩ የግሪክ መርከቦች እንደ ግንድ እየተገነደሱ ባህር ሲበላቸው የእሱም አንድ መርከብ ያለመመታቱ አርስቶትል ኦናሲስ የድብቁ ምስጢራዊ ማህበረሰብ አባል ካልሆነ በምን ሊሆን ይችላል ሲሉ በመጠየቅ ለማሳመንም ይጥራሉ። የአርስቶትል ኦናሲስ የመርከብ ንግድ እጅግ ሰፍቶ ዓለምን አጥለቀለቀም። 70 ዕቃ ጫኝና የነዳጅ መርከቦች ባለቤት እስከመሆንም ደረሰም። በተለይ የሳውዲ አረቢያን ነዳጅ በብቸኛነት በገበያው ለማዳረስ ያሸነፈው የኮንትራት ስምምነት የጠቅልነቱን መጀመሪያም መጨረሻም ተደርጎ ይቆጠራል። በዚህ ድርድር የነዳጅ መርከቦችን በመግዛት ይፎካከረው የነበረው የቅርብ ዘመዱም ስታቭሮስ ኒያርኮስ ቢጥርም አልተሳካለትምና መሸነፉ የግድ ሆነም። እናም አርስቶትል ኦናሲስ በአሜሪካ፣ በመካከለኛው ምስራቅና በቬኔዙዌላ የነዳጅ ሀብት 1/3ኛውን የአክሲዮን ድርሻ የራሱ አደረገም። በመላው ዓለም በአምስት አህጉሮች የ95 ድንበር ዘለል ኩባንያዎችም ባለቤት ለመሆን በቃም። በአርጀንቲናና ኡራጓይ የወርቅ ማውጫዎችን ንብረቱ አደረጋቸው። በእንግሊዝ፣ ፈረንሳይ፣ ግሪክ፣ በብራዚልና አርጀንቲና ሕንፃዎቹ ለቁጥር የበዙ ናቸው። በተለይ ሞንቴ ካርሎ የእሱ ከተማ እስከመባል ደረሰች። በዘመኑ ትልቅ የሚባለው የማንሃተኑ ባለ 52 ፎቅ ኦሎምፒክ ሕንፃም የእሱ ሆነም። ስኮርፒዮና ስፓርታ የሚባሉ ደሴቶችን ገዝቶ ግዛቱ አደረጋቸው። በዘመኑ እጅግ ዘመናዊ የምትባልና በትልቅነት የማይደረስባትን ክርስቲና የመዝናኛ ትልቅ ጀልባን የሀያላን መዝናኛና መማከሪያ አደረገው። በላቲን አሜሪካና አሜሪካ የአየር መንገዶችን ተቆጣጠረ። በዚህ ዘመን ነው ታዲያ የወንጀለኛ ቡድን ማፊያም እንዲሁም የምስጢራዊ ማህበረሰብ መሪ ሆኖ ዓለምን መዘወሩ የሚነገርለት። የኩባው መሪ ፊደል ካስትሮም የማፊያ ቡድኑን ከሃቫና በማስወጣታቸው ተደጋጋሚ የግድያ ሙከራ ማድረጉ ይነገራል። አይበጁኝም ያላቸውን ነጋዴዎች፣ ፖለቲከኞች አስወግዷል በሚል የሚቀርበው የስም ዝርዝር የበዛ ነው። አብዝቶ ግን በዚህ የሴራ ትንታኔ የሚነሳው ከአሜሪካው ፕሬዝደንት ጆን ኤፍ ኬኔዲ ጋር ያለው ግንኙነት ነው። አርስቶትል ኦናሲስ ኬኔዲ እንዲመረጡ አስደርጓል ይባላል። በዚህ ቤተኛነቱ ተጠናክሮም ቀዳማዊ እመቤት ጃኩሊን ኬኔዲን የዘናጩ ጀልባው ቤተኛ እስከመሆን መድረሳቸውም ለዚህ እንደማስረጃ ይጠቀሳል። ይሁንና አንድም ኬኔዲ ከፈቃዱ በመውጣታቸው ሌላም ጃኩሊንን በእጁ ለማድረግ አስገድሏቸዋል ይባላል።
አርስቶትል ኦናሲስ ወንድማቸውን እንዳስገደለ የሚያውቁትና ድርጊቱን ለማጋለጥ ሲጥሩ የነበሩት ሮበርት ኬኔዲም የተገደሉት በሱ ነው ይባላል። ከዚህ በኋላ የኬኔዲ ሰዎች አልቀዋልና ጃኩሊንን የኔ ከማድረግ የሚያግድ መሰናክል የለም ሲሉ መደመጡ ለዚህ ማስረጃ ያደርጋሉ ተቃዋሚዎቻቸው።
ራንሰስ፣ ሰማ አይደለም? እሷ አሁን ከኬኔዲዎች ቁጥጥር ነፃ ወጥታለች። የመጨረሻው የዘር ግንድ ተሰብሯልና።
የሴራ ትንታኔውን የማይቀበሉት የታሪክ አጥኚዎች እንኳን የአርስቶትል ኦናሲስ ከጃኩሊን ኬኔዲ ጋር መጋባት ድንገቴነትን አይክዱም። ጃኩሊን ለገንዘብ ብለው አገቡት የሚሉ አሉ። ለዚህ እንደ ማስረጃ የሚጠቅሱት ደግሞ ለጃኩሊን ኬኔዲ 3 ሚሊዮን ዶላር፣ ለእያንዳንዳቸው ልጆች ደግሞ 1 ሚሊዮን ዶላር መክፈሉን ነው። ከአንዴም ሁለት ሶስቴ ያገባው አርስቶትል ኦናሲስ የፕሬዝደንት ሕይወት ገብሮለታል የተባለው ከጃኩሊን ኬኔዲ ጋር የፈጸመው ጋብቻም እንዳሰበው ታዋቂነት ቢያመጣለትም ሰላም ግን አልነበረውም። በተለይ ጃኩሊን ኦናሲስ ኬኔዲ እጅግ የበዛ ወጪ ገንዘብ ለሚወደው አርስቶትል ኦናሲስ ያሳብደው ነበረ። ፍቺ ቢፈልግም ጃኩሊን ግን እምቢተኛ በመሆናቸው ፍቺው ደግሞ በእሱ ፈላጊነት ቢፈጸም በቢሊዮን ዶላር የሚያሳጣው መሆኑን ይበልጥ የሚያሳብደው ሆነም። ቁጥራቸው ከበዙ ቁባቶች ጋር እየተዝናናና ፍቺውን ሊያፋጥን ቢሞክርም ጃኩሊን ግን ይበልጥ በገንዘቡ እየተሽቀረቀሩ አበገኑት። ከሁሉ በላይ ግን የከፋ አደጋ ተፈጥሮ የሕይወቱን ፍጻሜ አፋጠነው። በ46 ዓመቱ ካገባት የ17 ዓመቷ የመጀመሪያ ሚስቱም ክሪስቲና ሁለት ልጆች ወልዷል። አንድ ወንድና አንድ ሴት። አሌክዛንደር የሚል ስም የሰጠው ልጁም የዓለም ጠቅል ባለጠጋነቱንና ከጀርባ መሪነቱን ወራሹ አድርጎ ነው ያሳደገው። አሌክሳንደር በአባቱ አየር መንገድ የበላይ ቢሆንም አውሮፕላን ማብረር በጣም ይወድ ነበረ። በዚህ የበረራ ስራው ላይ እንዳለም አውሮፕላኑ ተከስክሶ ለሞት በቃ። አርስቶትል ኦናሲስ የልጁን ሞት ሊቀበለው አልተቻለም። በተለይ አውሮፕላኑ የቴክኒክ ችግር ነበረበት መባሉም ልጁ ሆን ተብሎ እንደተገደለ ማመኑ ይበልጥ ሕይወቱን አመረረው። ከቤት ከሐዘኑ ያገግም ዘንድ ሚስቱ ጃኩሊን ኦናሲስ ኬኔዲ የሚያግዙት አልነበሩም። እንዲያውም የበቀል ያህል ገንዘቡን እየመዘዙ በእንቁ ላይ እንቁ እየገዙ መንደላቀቃቸው የባሰ የንዴቱ መንስኤ መሆኑ አልቀረም። በዚህም ነገር ዓለሙን ትቶ ብቸኝነት አበዛም። የገነባውን የንግድ ዓለም ዞር ብሎ ማየትም አስጠላው። ይባስ ብሎ የጤንነቱ ሁኔታ ከአእምሮ በሽታ ጋር በተያያዘ ቀነሰም። በመጨረሻ የሕይወት ዘመኑ ሳይወድ በግድ ባይቀበላትም ለሴት ልጁ የንግድ ጥበቡን ለማስተማር መጣሩ አልቀረም። ግና እንዳሻው ዕቁባት እየቀያየረም በመላው ዓለም በጀልባም በየደሴቱም እየተንደላቀቀ የኖረው አርስቶትል ኦናሲስ በ75 ዓመቱ ህመሙ ጠንቶበት ሞተም። ዓለም ግን በተቃርኖ ምርጥ ነጋዴና የዓለማችን ቁጥር አንድ ባለጠጋም፣ በሌላ በኩል ደግሞ በማፊያና በሚስጥራዊ ማህበረሰብ መሪነቱ የብዙ ሰዎችን ሕይወት የቀጠፈ ጨካኝ አድርጋ ታስታውሰዋል።